ሰላም ጤና ይስጥልን ውድ የኢትዮጵያ ልጆች፣ እንደምን አላችሁ? ይህ የሀገራችንን የፖለቲካ ዝክሮች የምንቃኝበት የነገረ ፖለቲካ አጭር ዝግጅታችን ነው። በዛሬው ቆይታችን ከሁለት የለየላቸው የአክራሪነትና መሰረተ አልቦ ጽንፎች በሚመነጩና የመላው የሰው ዘር ምንጭ የሆነችዋን ኢትዮጵያችንን የማንም መነሻ ሳትሆን ሁሉም ከውጭ እግሩ እንዳደረሰው የመጣባት የማስመሰል አደገኛ የሐሰት ትርክቶችን ለመፈተሽ እውነታውን ለመግለጥ እዚህ ተገኝተናል። አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። ሐሳብ አስተያየታችሁ አይለየን። በተፈተኑ የሳይንስና የታሪክ እውነታዎች ላይ ሀገራችንን ኢትዮጵያን በጸና መሰረት ላይ እናቁም። ስለ ሀገራችን ኢትዮጵያ በእውነተኝነት በጥልቀትና በስፋት ማንሳት በተዘዋዋሪ ስለ ዓለማችን ታሪክ ማንሳት ጭምር የሚሆንባቸው ብዙ ምክንያቶች አሉ። በተለይ በየራሳቸው መዳረሻቸውን በረቂቅ ተልመው በመነሳት የተዘሩ የውጭ ኃይሎች የሐሰት ትርክቶች ዛሬ ላይ ከውስጥ ለም አፈር፣ ውሃና ተስማሚ አየር አግኝተው እውነተኛ ሊመስሉ ምንም አልቀራቸውም። በዋነኛነት ሁለት አደገኛ የሐሰት ትርክቶች ወርሰውናል። አንደኛው ከደቡብ አረቢያ መጡ የሴም ዘሮች ናቸው። ከሰሜኑ የኢትዮጵያ ክፍል በመነሳት ነባሩን የኩሽ ዘር በጦርነት አሸንፈው እስከ ኦጋዴን ጫፍ ሕዝቡን አሰልጥነው አስገብረው ኖሩ የሚልና በጥንቃቄ ሲታይ ይህ የሴም ዘር የተባለው ማለትም ቋንቋው ግዕዝ፣ ትግረ፣ ትግርኛ፣ አርጎብኛ፣ አማርኛ፣ ጉራግኛ፣ ሐረርኛና ጋፋትኛ ተናጋሪው መጤ ነው የሚል አደገኛ የሐሰት ትርክት ነው። ሁለተኛው እና ከላይ ላለው ባለረጅም ጊዜ የውጭ አላሚዎቹ ሐሰተኛ ትርክት እንዲሆን ተመጣጥኖ የተሰፋው ጥብቆ ደግሞ መሰረቱን አፋን ኦሮሞ ያደረገው የኩሽ ዘር ወደ ኢትዮጵያ የመጣበትን ጊዜ ወደ 12ኛውና ከዚያም ወዲህ ያደርገዋል። ይህ የሐሰት ትርክት እውነት ለማስመሰል አንዳንዶች ጊዜውን ትንሽ ወደኋላ 50ና 100 ዓመታት ሳብ በማድረግ ራሳቸውን በሚዛናዊ ነኝ ባይነት ሲያመጻድቁ self justificate ሲያደርጉ ይስተዋላል። ከዳር ቆሞ ሁለቱንም ትርክቶች ለሚመረምር ሰው የትርክቶቹ ዓላማ በኢትዮጵያ ውስጥ ያለውን ሕዝብ በአጠቃላይ የአገሪቱ ነባር ሕዝብ ሳይሆን መጤ ያደርገዋል። ይህንን ሐሰተኛ ትርክት ውሃ በማያነሱ አጉል ስሜተኝነትና ዘላቂ ሕልውናችንን አደጋ ላይ በሚጥሉ የስልጣን ሽኩቻዎች ሲያራግቧቸው ይስተዋላል። በኋላ ላይ ለመመልከት እንደምንሞክረው ብዙ ቋንቋ ተናጋሪ የተባበረ ሕዝብ አገር ልጆች ግራና ቀኝ ቆመው እርስ በርሳቸው መጤ መጤ ይባባላሉ። ነገሩ የራስ ገመና ሳይሆን የሌሎች ቢሆን ኖሮ ከልብ የሚያስቅ ወይም ፈገግ የሚያሰኝ አደገኛ ቅልነት በሆነ ነበር። በራስ ላይ መሳቅ ግን አይቻልም። የሀገር ጉዳይ ነው። የእውነት ጉዳይ ነው። የኢትዮጵያ ጉዳይ የነገው ትውልድ ጉዳይም ነው። ይህንን የሐሰት ትርክት የሚያጠናክሩ መጽሐፍትም በስመ ታሪክና በእምነት ሽፋን እየታተሙ ሲሰራጩ ኖረዋል። ዛሬም አሉ። ይህ የደም ገንዘብ ለአንዳንዶቹ የኑሮ መሰረት ሆኖ አሉታዊ ትርክት ተዘርቶ ሞትና የማህበረሰብ ምስቅልቅል በስፋት እየታጨደ ነው። እውነተኛውን የታሪክ ጸሐፍትነት ስብዕናና ስነ ምግባር historian personality and ethics ይባላል። ጠብቀው የወጡ ምርምሮች ግን እውነታውን ከምን ጊዜውም በላይ እየገለጡት ይገኛሉ። የተወሰኑትን የጥናት ውጤቶች ለተጨማሪ ምርምርና ለማነጻጸሪያነት እንዲረዱ ዝቅ ብለን እንገልጻቸዋለን። በተለይ ባለፉት ዓመታት 50ና 60 ዓመታት በፊት እንደ ኦክስፎርድና ካምብሪጅ ባሉ ዩኒቨርሲቲዎች እየወጡ ያሉ ጥናቶች አይኖች ሁሉ የሰው ዘር ምንጭ ወደ ሆነችው ሀገራችን በማያሻማ ሁኔታ እያተኮሩ ስለመሆኑ አመላካች ናቸው። ወዲህ ግን ሐሰተኛ ትርክቶቹን ተቀብለን እኛው ኢትዮጵያውያን አንዳችን ሌላችንን መጤ መጤ እየተባባልን የኢትዮጵያን ምድረ በዳ ለማስመሰል የምንሄድበት መንገድ በእጅጉ አሳዛኝ ነው። የኢትዮጵያን ታሪክ አስመልክቶ የመጀመሪያው የመጤ ትርክት ደራሲ ተደርጎ የሚወሰደው በ17ኛው መቶ ክፍለ ዘመን መጨረሻ ላይ እውቅ የነበረው ጀርመናዊ የቋንቋ ምሁር ኢዮብ ሉዶልፍ ነው። ሉዶልፍ ቀደም ሲል አይተናቸው የነበሩትን ሴማዊ ቋንቋዎች ከፈተሸ በኋላ ከዚያ በኋላ ከተገኙ የአርኪኦሎጂ ማስረጃዎች፣ የቀደምት ፊደላትና ጽሑፍ ጠበብቶች ጥናታዊ እይታዎችና የቅርብ ዘመኑ የዝግመተ ለውጥ ሳይንሳዊ አመራር መንገዶችን በጣም ርቆ የተገኘውን ሴማዊ ቋንቋ ተናጋሪው ከአረቢያ የመጣ ነው ብሎ ደመደመ። ይህንን ሐሰተኛ ትርክቱንና በወፍ በረር የተቃኘ ጥናታዊ ሥራ ተብዬ ጉዳይ መድብሉን ወደ ሕዝብ ለማድረስ በተለይ በሀገር ውስጥ ያሉ በስመ ምሁራን የተቀመጡ የታሪክ ተመራማሪዎች አራገቡለት፣ አስፋፉለት። በጣም የሚደንቀውና ይህ ከአውሮፓ የመነጨ ሐሰተኛ ትርክት ምን ያህል አየር ላይ የተንሳፈፈ እንደሆነ የሚያሳየን ከዚያ 400 ዓመታት ያህል በፊት በአገራችን የተጻፈው ክብረ ነገሥት የተሰኘ ታሪካዊ ሰነድ ኢትዮጵያውያንን አስመልክቶ ከአውሮፓውያኑ ትርክት ፍጹም ተቃራኒ የሆነ መረጃ ያሰፈረ መሆኑ ነው። ይህ ሰነድ በውስጡ ባካተታቸው ጭብጦች ላይ እስካሁን ተመራማሪዎች የተለያዩ ትንታኔዎችን ቢሰጡበትም የኢትዮጵያውያንን ማንነት አስመልክቶ ያሰፈረው ነጥብ ግን አሁን ያለ ጥርጥር ይፋ እየሆኑ ካሉ መረጃዎች ጋር ተመሳሳይ መሆኑ በድጋሚ እንዲጤን እያደረገው ይገኛል። ክብረ ነገሥት ተብሎ የሚታወቀውና በ14ኛው መቶ ክፍለ ዘመን የተዘጋጀው ይህ ሰነድ ይስሐቅ በተባሉ የአክሱም ንቡረ እድ የተጻፈ የቋንቋ ቤተሰብን የዘር ምንጭ አድርጎ ነባሩን የኢትዮጵያ ሕዝብ በሚናገረው ቋንቋ ብቻ ከአረቢያ ምድር የመጣ ከሚለው ግልብ ድምዳሜ ይልቅ ዘመናዊው ታሪክ ከሚለው ጋር መሳ ለመሳ በሚስማማ መንገድ ኩሽን የኢትዮጵያ ሕዝብ አባት ሲል ይጠራዋል። ሰነዱ በተጻፈበት በቅርብ ቋንቋ ስናየው ኩሽ ወልዱ ለኢትዮጵስ ዘውእቱ አባሆሙ ለሕዝበ ኢትዮጵያ የሚል ሲሆን ትርጉሙም ኩሽ ኢትዮጵስን ወልዷል፣ በዚህም ለኢትዮጵያ ሕዝብ አባት ሆኗል ማለት ነው። የኦሞንና የአባይን ተፋሰስ ተከትሎ የሰፈሩት ኦሞቲክና ናይሎቲክ ቤተሰቦችም ከዚሁ ምንጭ የሚቀዱ የታላቅ ሕዝብ ጅረቶች መሆናቸውን ይገልጻል። በዚህ ላይ ወደፊት የምንመለስበት እንዳለ ሆኖ ዛሬ ላይ በታላላቆቹ የዓለም ዩኒቨርሲቲዎች ጥናታቸውን የሚያቀርቡ ምሁራን ለሀገራችን ቀደምት ታሪክ እየሰጡ ያሉት እውቅና በዘረመል ማስረጃዎች ጭምር እየተደገፈ መምጣቱ የሚያነቃቃና በሀገራዊ ጉዳዮች ላይ በቀናነት ለቆሙ ሁሉ የመንፈስ ካሳ ሆኗል። ለምሳሌ በአሜሪካ የስታንፎርድ እና የሚሺጋን ዩኒቨርሲቲ የጄኔቲክ ሳይንቲስቶች ከዓለም 51 አገራት ልዩ ልዩ ህዝቦች 938 ሰዎች ለደም ናሙና ተመርጠው በይፋ በተካሄደ የደም ዘረመል ወይንም ዲኤንኤ ምርመራ ውጤት መሰረት የዛሬው ዓለም ሰዎች በሙሉ ከዛሬ 160 ሺህ ዓመታት በፊት ከምድረ ኢትዮጵያ ተነስተው በመላው ዓለም የተሰራጩ መሆናቸውን እንዳሳወቁ ከ50 ዓመታት በላይ በሀገራችን ታሪካዊ መሰረቶች ላይ ጥልቅ ጥናት ያደረጉት ኢትዮጵያዊው የታሪክ ምሁር ፕሮፌሰር ላጲሶ ጌታሁን የኢትዮጵያ ታሪክ የኢትዮጵያና ኢትዮጵያውያን የመነሻና የማንነት ግንዛቤ በተሰኘው መጽሐፋቸው ገጽ 11 ላይ አስቀምጠውታል። ማስረጃውን መፈተሽ ለሚፈልጉ The USA Scientific Journal of Nature and Science February 21 22 2008 ላይ ማግኘት ይቻላል። በነገራችን ላይ የኢትዮጵያን እውነተኛ የታሪክ መሰረትና በዚህ ዙሪያ የሚደረጉ ምርምሮችን የውጭውና የውስጡ ኃይል በየራሱ አውድና ፍላጎት እየለጠፈ ትውልዱን በየራሱ መንገድ ከሚገፋው ይልቅ እውነታዎችን መመርመሩ ምን ያህል አስፈላጊ እንደሆነ መመልከት ይቻላል። ነገሩ የማምታታት ጉዳይ ውጤቱ ኢትዮጵያን ብቻ ሳይሆን በጥቂቱና ጠበብ አድርገው ሲያዩት የጥቁሩን ሕዝብ ማንነትና ምንነት የሚያናጋ፣ በአጠቃላይ ግን በሰው ዘር ምንጭና ተያያዥ ጉዳዮች ላይ የሚደረጉ እውነተኛ ጥናቶችን የሚነሱ ከየት ወደየት ጥያቄዎችን በሙሉ ፎርሽ የሚያደርግ መሆኑ ነው። የዚህ ዝግጅት ዓላማ ለመነሻ የሚሆኑ እውነተኛ የፖለቲካ አሰላለፍና ያንን ተከትሎ በሚተም የደጋፊ ብዛት እውነት እንዲሆን በሚፈለግ የሐሰት ትርክት ሳይሆን በሳይንሳዊ የታሪክ አፈታተሽ ዘዴዎች ሊረጋገጡ የሚችሉ አንኳር የታሪክ እውነቶችን ገልጦ ማለፍ በመሆኑ ኢትዮጵያንና ሕዝቧን አስመልክቶ ሰፋ አድርጎ መመልከት እንደሚያስፈልግ ለመጥቀስ ነው። ሰፋ አድርገን ስንመለከተው የኢትዮጵያ የሚለው መጠሪያ በቀደምት ዘመናት በተለያዩ ስያሜዎች ሲጠሩ የነበሩትን አካባቢዎች ያጠቃልላል። እንደሚታወቀው ወሰኑን አስመልክቶ በሰሜን ከግብፅ ወይም ምስር፣ በደቡብ ከህንድ ውቅያኖስ፣ በምስራቅ ከምድረ አረቢያ፣ በምዕራብ ደግሞ ከናይል ወንዝ ይዋሰን እንደነበር ቀደምትና አስተማማኝ የታሪክ መዛግብት ያስረዳሉ። በሚታወቅ የሰዎች ፍልሰትና ስርጭት፣ በኃይል የበላይነትና አዲስ ግዛት የመቆጣጠር ሂደት፣ በቅኝ ገዢዎቹ የግዛት ትርምስና ቅርምት እንዲሁም እነሱ በቆረሯቸው ወይም ባሰመሯቸው demarcated የምንላቸው ወሰኖች ቅኝ ገዢዎቹ ከሄዱ በኋላ በስልት ቀብሯቸው በሄዱት የክፍፍልና የውዝግብ መንስኤዎች ዳፋ የነባሩ ሕዝብ ግዛተ ኢትዮጵያ በተለያዩ ግዛቶች ስር ወድቃ ዛሬ ከሞላ ጎደል የምናውቃትን ሀገር ተረክበናል። ሐሰተኛ ትርክቶች አደገኛ ናቸው። በተለይ አንዱን ከደቡብ አረቢያ ሌላውን ከሌላ ቦታ መጣ የሚሉ፣ ዳር ቆሞ አንዱን ከሌላ ሌላውንም ከሌላ መጣ፣ መጤ፣ ሄደ፣ ይሂድ የሚሉ አባባሎች እጅግ አደገኛ ናቸው። ኢትዮጵያ በክብር ለዘላለም ትኖር።